ለዛሬዋ ባለቤቴ በመጀመሪያ ያቀረብኩላትን የጋብቻ ጥያቄ መቀበሏን በደብዳቤ ስትገልጽልኝ የተሰማኝ ደስታ አሁን ድረስ በግልጽ ይታወሰኛል። ያን ደብዳቤ በዚያ ቀን ብዙ ጊዜ አንብቤዋለሁ። እግዚአብሔርም በቃሉ ሊናገረን ይፈልጋል። እንዲያውም ቃሉ ለእኛ የተላከልን የፍቅር ደብዳቤ ነው። ታዲያ ለምን በደስታ አናነበውም? የመጽሐፍ ቅዱስን መልእክት ልትረዱ የምትችሉት እንዴት ነው? የሕይወታችሁ ድርና ማግ ሊሆን የሚችለው እንዴት ነው? ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። በቅድሚያ መጽሐፍ ቅዱስን ከሌሎች ተማሩ። እግዚአብሔር ለአንዳንድ ሰዎች መጽሐፍ ቅዱስን የመረዳትና ለሌሎች የማስተማር ልዩ ብቃት ሰጥቷቸዋል። ጳውሎስ እንዲህ ሲል ይናገራል። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሦስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28። የቤተ ክርስቲያናችሁ መጋቢ መጽሐፍ ቅዱስን ሲሰብክ በጥንቃቄ አድምጡት። በተጨማሪም በቤተ ክርስቲያናችሁ የመጽሐፍ ቅዱስ ጥናት ሲዘጋጅ ተሳተፉ። የመጽሐፍ ቅዱስ ትምህርት በሚሰጥበት ኮንፈረንስ ተሳታፊ ሁኑ። በመጽሐፍ ቅዱስ ላይ የተመሰረቱ የየዕለት የጥሞና መጽሐፍትንም ብዙዎች ጠቃሚ ሆነው አግኝተዋቸዋል። እነዚህ የጥሞና መጽሐፍት ለየዕለቱ አንድ ወይም ሁለት ጥቅስ ብቻ በማብራራት ቢወሰኑ እግዚአብሔር እናንተን ለማነጽ ሊጠቀማቸው ይችላል። ከቅርብ ዓመታት ወዲህ እየታዩ ካሉ መንፈሳዊ እንቅስቃሴዎች ውስጥ ትናንሽ የመጽሐፍ ቅዱስ ጥናት ቡድኖች በዋነኝነት ይጠቀሳሉ። በመላው ዓለም ክርስቲያኖች እየተሰባሰቡ መጽሐፍ ቅዱስን በአንድነት ማጥናታቸውና ሐሳቦች መለዋወጣቸው የተለመደ እየሆነ ነው። መጽሐፍ ቅዱስ እንዲህ ይላል፣ የክርስቶስ ቃል በሙላት ይኑርባችሁ፣ እርስ በርሳችሁ በጥበብ ሁሉ ተማማሩ። ቆላስያስ ምዕራፍ 3 ቁጥር 16። ኢየሱስ እንዲህ ሲል ተስፋ ሰጥቶናል፣ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ማቴዎስ ምዕራፍ 18 ቁጥር 20። ሁለተኛው መጽሐፍ ቅዱስን በራሳችሁ አጥኑ። መጽሐፍ ቅዱስን አንብባችሁ የማታውቁ ከሆነ ወይም ጀምራችሁ አልዘልቅ ብሏችሁ ከሆነ መጽሐፍ ቅዱስን በራሳችሁ እንድታጠኑ አበረታታችኋለሁ። ይህን ልታደርጉ የምትችሉት እንዴት ነው? በመጀመሪያ መጽሐፍ ቅዱስን በደስታ ቅረቡት። መጽሐፍ ቅዱስን ማጥናት ደስታ እንጂ ሸክም መሆን የለበትም። ለዛሬዋ ባለቤቴ በመጀመሪያ ያቀረብኩላትን የጋብቻ ጥያቄ መቀበሏን በደብዳቤ ስትገልጽልኝ የተሰማኝ ደስታ አሁን ድረስ በግልጽ ይታወሰኛል። ያን ደብዳቤ በዚያ ቀን ብዙ ጊዜ አንብቤዋለሁ። እግዚአብሔርም በቃሉ ሊናገረን ይፈልጋል። እንዲያውም ቃሉ ለእኛ የተላከልን የፍቅር ደብዳቤ ነው። ታዲያ ለምን በደስታ አናነበውም? ቀጥሎም መጽሐፍ ቅዱስን በጸሎትና በመጠባበቅ ልብ ቅረቡት። እግዚአብሔር በቃሉ እንዲናገራችሁ ጠይቁት። ይህን እንደሚያደርግ እመኑ። ይህ ማለት መጽሐፍ ቅዱስን በከፈታችሁ ቁጥር አዲስ ነገር ታገኛላችሁ ማለት አይደለም። አዲስ እውነትን መግለጥ ብቻ ሳይሆን የተማርነውንም እውነት ያጸናልናል። የመዝሙረኛው ጸሎት የእናንተም ጸሎት ይሁን። ከሕግህ ድንቅ ነገርን እንዳይ ዓይኖቼን ክፈት። መዝሙር 119 ቁጥር 18። በተጨማሪም መጽሐፍ ቅዱስን ስርዓት ባለው መንገድ አጥኑት። አንዳንድ ሰዎች መጽሐፍ ቅዱስን እንዲህ በነሲብ ገልጠው ማንበብ ወይም የሚያውቋቸውን ክፍሎች መደጋገም ይቀናቸዋል። እግዚአብሔር በየትኛውም የመጽሐፍ ቅዱስ ክፍል ሊናገረን ችግር ባይሆንበትም መጽሐፍ ቅዱስ በዚያ ብቻ እንድንወሰን እንዳልተጻፈ ማስታወስ አለብን። መጽሐፍ ቅዱስን በተጻፈበት መንገድ ዘወትር የማንበብ ልማድ አዳብሩ። ይህም በአንድ ጊዜ አንድ መጽሐፍ በማንበብ ማለት ነው። ለሰዎች የምመክረው ከወንጌላቱ የአንዱን ለምሳሌ የዮሐንስ ወንጌል ጥቂት አንቀጾች በአንድ ጊዜ በማንበብ ቢጀምሩ መልካም እንደሆነ ነው። በመቀጠልም የሐዋርያት ሥራን ወይም ስለ መጀመሪያዎቹ ክርስቲያኖች የሚያወራውን ክፍል ወይም ከአዲስ ኪዳን መልእክቶች አንዳንዶቹን ቢያነቡ ጥሩ ነው። የብሉይ ኪዳን ክፍል የሆነው መዝሙረ ዳዊት ለበርካታ ዘመናት አማኞች የተባረኩበት ሲሆን መጽሐፈ ምሳሌ ደግሞ ለዕለት ተዕለት ኑሮ የሚበጅ ተግባራዊ መመሪያ ይሰጠናል። መዝሙረ ዳዊት ከእግዚአብሔር ጋር፣ መጽሐፈ ምሳሌ ደግሞ ከሰዎች ጋር እንዴት ኅብረት ማድረግ እንደምንችል መመሪያ ይሰጡናል። በተጨማሪም መጽሐፍ ቅዱስን በማስተዋል ቅረቡት። በሌላ አባባል የምታነቡትን ማስተዋላችሁን ልብ በሉ። ከበርካታ ዓመታት በፊት አንዲት ሴት የሴት አያቷ በየዕለቱ አንድ የመጽሐፍ ቅዱስ ምዕራፍ እንደሚያነቡ ነገረችኝ። ቀጥሎ ግን እንዲህ ስትል አከለች። ግን ምን እንዳነበበች ስጠይቃት አታስታውሰውም። መጽሐፍ ቅዱስን ማንበብ ምንም ለውጥ እንደማያመጣ የድግግሞሽ ልማድ ሆኖባታል። ክፍሉ ወይም ምንባቡ በሚለው ላይ አተኩሩ። ስለምን ይተርካል? ማዕከላዊ ነጥብ ወይም አንኳር አስተምህሮ ምንድን ነው? ስለ እግዚአብሔር ወይም ስለ ኢየሱስ ወይም ሰው ለእግዚአብሔር ስለሰጠው ምላሽ ምን ያስተምራል? በመጨረሻም መጽሐፍ ቅዱስን በታዛዥ ልብ ቅረቡት። ያዕቆብ እንዲህ ይላል፣ ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታልሉ። ያዕቆብ ምዕራፍ 1 ቁጥር 22። እግዚአብሔር ልታምኑበት የሚገባ እውነት ወይም ልታደርጉት የሚገባችሁን ነገር እያመለከታችሁ ነው? አስተውሉ። እግዚአብሔር ከቃሉ ተቃራኒ የሆነ ነገር እንድታደርጉ በፍጹም አይመራችሁም። ይልቁንም እግዚአብሔር ሁልጊዜ የሚመራን ከቃሉ ጋር የተስማማ ነገር እንድናደርግ ነው። እግዚአብሔር መጽሐፍ ቅዱስን የሰጠን እንድናውቀው፣ እንድንወደውና እንድናገለግለው ስለሚፈልግ ነው። ከሁሉም በላይ ቃሉን የሰጠን ክርስቶስን በመምሰል ማደግ እንድንችል ነው። መጽሐፍ ቅዱስን የሕይወታችሁ ሁነኛ አካል አድርጉት። ዛሬውኑ ጀምሩ። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስል ነበር። ከዛሬው ቪዲዮ ምን ተማራችሁ? በ comment መስጫው ቦታ ላይ ያስቀምጡልን። ቪዲዮውን like እና ለወዳጆች share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆኑ ቻናሉን subscribe እንዲሁም የደውል ምልክቷን በመጫን እንዲህ ያሉ የትምህርት ጊዜያትና የጸሎት አገልግሎት በየጊዜው እንዲደርሶ ማድረግ ይችላሉ። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሶ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።